ኪዳነ ምሕረት እመቤት እመቤት ኪዳነ ምሕረት እመቤት እመቤት ነይልን ነይልን ካለንበት ነይልን ነይልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ የዘመናቱ ባለቤት የአባቶቻችን የቅዱሳን አምላክ ልዑል እግዚአብሔር ሆይ፣ ዛሬ ለሁላችንም በሰጠህን በልጅነታችን ጸጋ አክብረህ ስለ እናታችን ስለ ቅድስተ ቅዱሳን ስለ ንጽሕተ ንጹሐን ስለ ወላዲተ አምላክ ስለ ድንግል ማርያም እንነጋገር ዘንድ ፈቃድ ሆኖ ይህችን ሰዓትና ጊዜ ለሁላችንም ስለሰጠህን ክብርና ምስጋና ላንተ ይሁን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የወላዲተ አምላክ የድንግል ማርያም የአስራት ልጆች፣ እስከ ሞት ድረስ በወደደን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም በከበረው ስሙ ሰላምታ እንደምን ቆያችሁ? አምላካችን እግዚአብሔር ወዶና ፈቅዶ ለዚህች ሰዓትና ዕለት ስላደረሰን ስለማይነገረው ስጦታው ስሙ ለዘላለም የተመሰገነ ይሁን። እናትነትን ከድንግልና ጋር አስተባብራ የያዘች የሐዲስ ኪዳን ኪሩቤል የሚስጥር ሙዳይ የትንቢት መቅጃ ድንግል ማርያም በአማላጅነቷ ሁላችንም ትርዳን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት እንደየክብራቸውና እንደየማዕረጋቸው መጠን ምስጋና ይድረሳቸው። እንግዲህ ዛሬ እግዚአብሔር መንፈስ ቅዱስ እንደረዳን መጠን በዚህች ሰዓትና ዕለት የምንማማርበት የትምህርታችን ርዕስ ስለ እናታችን ስለ ንጽሕተ ንጹሐን ስለ ቅድስተ ቅዱሳን ስለ ወላዲተ አምላክ ስለ ድንግል ማርያም ይሆናል። የትምህርታችንም ርዕስ ኪዳነ ምሕረት በሚለው ኃይለ ቃል ላይ ነው። ኪዳነ ምሕረት ሲል የስሙ ትርጉም የምሕረት አማላጅ ማለት ነው። እንግዲህ የዚህ ትምህርት መሰረታዊ ዓላማ የእመቤታችን የቅድስት ድንግል ማርያምን አመራረጧን፣ ንጽህናዋን፣ ድንግልናዋን፣ ክብሯን፣ ምስጋናዋን፣ የጸጋ ስግደት የሚገባት መሆኗን፣ የአምላክ እናትነቷን፣ አማላጅነቷን፣ ሞትን ድል አድርጋ መነሳቷንና ማረጓን እንዲሁም በእኛ በኦርቶዶክሳውያን አብያተ ክርስቲያናት ዘንድ ለምን ልዩ የክብር ስፍራ እንደምንሰጣት እነዚህንና የመሳሰሉትን ሚስጥራት ማሳያ ነው። የትምህርቱ መሰረታዊ ዓላማ እነዚህን ሁሉ መግለጥ ነው። እንግዲህ እንደ እግዚአብሔር እንደ አምላካችን መልካምና በጎ ፈቃድ በዚህ በትምህርታችን ርዕስ ላይ የመጽሐፍ ቅዱስ ክፍል ያደረግነው መዝሙረኛው ልበ አምላክ ቅዱስ ዳዊት እግዚአብሔር መንፈስ ቅዱስ በእርሱ ላይ አድሮ የተናገረውን ኃይለ ቃል መነሻ አድርገን ነው። በመዝሙረ ዳዊት መዝሙር 88 በቅንፍ 89 ቁጥር 3 ላይ እንዲህ ተብሎ የተጻፈ ኃይለ ቃል አለ። ኪዳነ ተካየርኩ ምስለ ህሩያኔ ይላል። ከመረጡት ጋር ቃል ኪዳኔን አደረግሁ ይላል። ከመረጡት ጋር ቃል ኪዳኔን አደረግኩ ይላል። ወኢያረኩስ ኪዳኔ ወኢየሱ ዘወፃ እማፉ ይላል። እዚሁ ምዕራፍ መዝሙር 88 ላይ ወኢያረኩስ ኪዳኔ ይላል። ኪዳኔንም አላረክስም ይላል። ወኢየሱ ዘወፃ እማፉ ካፌ የሚወጣውንም ቃል አልለውጠውም ነው የሚለው። እንግዲህ አምላካችን እግዚአብሔር በቃሉ የታመነ ነው። ከመረጡት ጋር ቃል ኪዳኔን አደረጉ ነው ያለው አስቀድሞ። እንግዲህ ዛሬ ደግሞ በዚህ በትምህርታችን ርዕስ ላይ የምናያቸውን ነገሮች ከመግቢያችን እንደገለጽ ነው እግዚአብሔር መንፈስ ቅዱስ እንደረዳን መጠን ከእመቤታችን ከድንግል ማርያም አመራረጥ ጀምሮ ደግሞም እኛ ኦርቶዶክሳውያን አብያተ ክርስቲያናት በእውነትም ለእርሷ የምንሰጣት ልዩ የክብር ስፍራ እነዚህን የምናይባቸው ሚስጥራት እናያለን ማለት ነው። የመጀመሪያው እንግዲህ የምናየው ስለ እናታችን ስለ ድንግል ማርያም አመራረጥ ነው። የወላዲተ አምላክ የእናታችን የድንግል ማርያም አመራረጥ እጅግ ያስደንቃል፣ ከአእምሮ በላይ ነው። የእመቤታችን የቅድስት ድንግል ማርያም አመራረጥ በእግዚአብሔር ፊት ክብርን፣ ሞገስን፣ ባለሟልነትን አግኝተው ካሉ ቅዱሳን መካከል እነሱ እንደተመረጡበት አመራረጥ ሳይሆን ከእነርሱ አመራረጥ የተለየ አመራረጥ ነው።
እመቤታችን ቅድስት ድንግል ማርያም የተመረጠችው ለምንድን ነው ስንል የመጀመሪያው ለአምላክ እናትነት ነው። ሌላው ደግሞ ለእግዚአብሔር የማዳን ሥራ መሳሪያ እንድትሆን ከሰው ልጆች መካከል ተመርጣለች። ወይንም ለመዳናችን ምክንያት እንድትሆን አምላካችን እግዚአብሔር እርሷን መርጧታል። ይህን ስንል ከሰው ልጆች መካከል ለድህነት ዓለም መሳሪያነት እንድትሆን የተመረጠችው ወላዲተ አምላክ ድንግል ማርያም እናታችን ብቻ ነች። ስለ አመራረጧ ስናይ እግዚአብሔር ቃል አስቀድሞ ከእመቤታችን ከቅድስት ድንግል ማርያም ስጋን ተዋህዶ ስለኛ መስዋዕት አድርጎ ቀራንዮ ላይ ካቀረበው ይሄንን መስዋዕትነት ስንመለከት የሰው ልጅ ፍጹም ድህነትን በዚህ መስዋዕትነት እንዳገኘ እናያለን። እግዚአብሔር ቃል ከእናታችን ከቅድስት ድንግል ማርያም፣ ይሄን ስንል አካላዊ ቃል እግዚአብሔር ወልድ ማለት ነው። ከወላዲተ አምላክ ከእናታችን ከድንግል ማርያም ስጋዋን ተዋህዶ ስለኛ መስዋዕት አድርጎ ራሱን ቀራንዮ ላይ አቀረበ። ስለዚህ እኛም በዚህ መስዋዕትነት ልንድን ችለናል ማለት ነው። አስቀድሞ ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት እስመ ኀረያ እግዚአብሔር ለጽዮን ይላል። እግዚአብሔር ጽዮንን መርጧታል ይላል። እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ ዛቲ ይእቲ ምዕራፌ ለዓለም። እግዚአብሔር ጽዮንን መርጧታልና ማደሪያው ትሆነው ዘንድ አለ። ይህች ለዘላለም ማረፊያዬ ማደሪያዬ ትሁን አለ። ዝየ አሐድር እስመ ኀረይክዋ ይላል። መርጫታለሁና ደግሞ በእርሷ ላይ አድራለሁ ይላል። እግዚአብሔር ጽዮን እመቤታችንን ለእናትነት እንደመረጣት መዝሙረኛው ልበ አምላክ ቅዱስ ዳዊት በመዝሙር 131 ከቁጥር 13 እስከ 14 ላይ አስቀድሞ ተናገረ። እግዚአብሔር ጽዮን እመቤታችንን ለእናትነት መርጧታልና እንዳለው ማደሪያው ትሆነው ዘንድ ነው ያለው። ይህች ለዘላለም ማረፊያዬ ናት። ምን ማለቱ ነው? ይህቺ ቅድስት ድንግል ማርያም ለዘላለም ማደሪያዬ ናት። ዛቲ ይእቲ ምዕራፌ ለዓለም፣ ለዘላለም ወላዲተ አምላክ ስትባል የምትኖር ናት ሲል ነው። ከሷ የነሳው ስጋም ለዘላለም የሚኖር እንደሆነ አስቀድሞ መዝሙረኛው ልበ አምላክ ቅዱስ ዳዊት በእግዚአብሔር መንፈስ ቅዱስ ሚስጥር ገላጭነት ተናገረ። እንግዲህ የእመቤታችን የቅድስት ድንግል ማርያምን አመራረጥ ስናይ በእውነት ወገኖቼ ክርስቲያኖች እጅግ ከአይምሮ በላይ ነው ስንል እግዚአብሔር እርሷን ያሰባት መቼ ነው? ዓለምን ፈጥሮ ወይንስ ዓለምን ሳይፈጥር ስንል ዓለምን ከመፍጠሩ በፊት ነው። በቤተ ክርስቲያናችን ሁል ጊዜ በዘወትር የምንሰማው የእናታችን የድንግል ማርያምን በእውነት ድንቅ የሆነውን ተአምራ ነው የያዘ መቅደመ ተአምር አለ። ተአምረ ማርያም መጽሐፍት ላይ እንደምናየው ከመግቢያው ከመቅደሙ ላይ ደቅሲዮስ እንዳስቀመጠው እግዝእትነ ማርያም ነበረት በህሊና አምላክ እምቅድመ ዓለም ነው ያለው። እመቤታችን ቅድስት ድንግል ማርያም ዓለምን ከመፍጠሩ በፊት አምላካችን እግዚአብሔር ራሱ ሁሉን ማድረግ የሚቻለው ሁሉ ከእርሱ ሁሉ በእርሱ የሆነለት ጌታ አስቀድሞ ዓለምን ከመፍጠሩ በፊት እርሷን በራሱ ሕሊና አሰባት ነው ያለው። እግዚአብሔር ምንም ምን ከመፍጠሩ በፊት በራሱ ሕሊና ያሰባት እናት ነች ማለት ነው። ስለዚህ የእመቤታችን የድንግል ማርያምን መጀመሪያ ከአመራረጧ ስናይ የተመረጠችበት ምክንያት ለድህነት ዓለም መሳሪያ፣ በእውነት ለድህነት ዓለም ነው። ለዓለም የድህነት ምክንያት እንድትሆን ምክንያተ ድህን አድርጎ መርጧታል። ሌላው ደግሞ ለእናትነቱ መርጧታል እንዳልነው ሁሉ፣ ስለዚህ አመራረጧ ደግሞ ዓለምን ከመፍጠሩ በፊት ነው። እግዚአብሔር አምላክ አስቀድሞ በራሱ ሕሊና ያሰባት ይሄ ነው እንግዲህ ልዩ የሚያደርጋት። ይሄንን አመራረጧን ካየን በኋላ ንጽህናዋስ እንዴት ነው ወደሚለው እንመጣለን። የእናታችን የወላዲተ አምላክ የድንግል ማርያም ንጽህናዋ በሶስት ወገን የተጠበቀ ነው። አስቀድሞ የዳዊት ልጅ መፍቀሬ ጥበብ ሶሎሞን በመኃልየ መኃልይ ዘሰሎሞን በምዕራፍ 4 ከቁጥር 7 ላይ እንዳስቀመጠው ኩለንታኪ ሰናይት እንተ ኀቤየ ነው ያለው። አልብኪ ነውር ወኢምንትኒ ላዕሌኪ ይላታል። ወዳጄ ሆይ ሁለንተናሽ ውብ ነው ነው ያለው፣ ነውርም የለብሽም። መፍቀሬ ጥበብ ሰለሞን ምክንያታዊ ነውር ኃጢአት የሌለብሽ፣ የኃጢአት ሽታ ያልደረሰብሽ፣ ንጽሕት በድንግልና ስርጉት በቅድስና ክብርት በልዕልና አንቺ ነሽ ሲላት ነው። ምናልባት ዛሬ ከኦርቶዶክሳዊ ተዋሕዶ እምነትና ከዚህ አስተምሮ ውጭ ያሉ ወገኖቻችን በተለያየ መልኩ ወላዲተ አምላክ እናታችን ድንግል ማርያምን በአባታችን በአዳም በደል ምክንያት ሲወራረስ የመጣው ያ የውርሱ ኃጢአት ጥንተ አብሶ የምንለው ብዙዎቹ ባለማወቅ በድንግል ማርያም ላይ እንደተላለፈ አድርገው የሚናገሩ አሉ። ሎቱ ስብሐት። ይሄ እጅግ ስህተት ነው። ይሄ እጅግ በደል ነው። ይሄ እጅግ አላዋቂነት ነው።
ድንግል ማርያም ምክንያታዊ ነውረ ኃጢአት የሌለባት ነች። እንዲህ አይነቱ ጥንተ አብሶ በእሷ ላይ አይነገርም። ዛሬ ትውልዱ ሊያውቅ የሚገባው ይሄንን ነው። እግዚአብሔር አምላክ አስቀድሞ አለ እንደ ሰዶምና እንደ ገሞራ እንዳንጠፋ ምን አደረገ አለ? ምርጥ ዘር መርጦ አስቀርልን እንዳለው ነቢየ እግዚአብሔር ቅዱስ ኢሳይያስ፣ የአሞጽ ልጅ ልዑለ ቃል ነቢየ እግዚአብሔር ቅዱስ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ የሰራዊት ጌታ እግዚአብሔር ይላል ዘርን ባያስቀርልን ኖሮ እንደ ሰዶም በሆን እንደ ገሞራም በመሰልን ነበር ይላል። ዘርን ባያስቀር ኖሮ ምርጥ ዘር እንግዲህ የተገኘችው ወላዲተ አምላክ ድንግል ማርያም። ጥበበኛው ሶሎሞን ኩለንታኪ ሰናይት እንተ ኀቤየ፣ እንግዲህ በእውነት ወዳጄ ሆይ ሁለንተናሽ ውብ ነው ነውርም የለብሽም ብሎ እንዳስቀመጠላት ምክንያታዊ ነውር ኃጢአት የሌለባት የአዳም የውርስ ኃጢአት ያልተላለፈባት ንጽሕተ ንጹሐን ቅድስተ ቅዱሳን እናታችን ወላዲተ አምላክ ድንግል ማርያም ነች። ስለዚህም ነው እንግዲህ ወላዲተ አምላክ ድንግል ማርያም የስጋ የነፍስና የልቦና ንጽህናዋ የተጠበቀ ነው። ንጽሐ ስጋ፣ ንጽሐ ነፍስ፣ ንጽሐ ልቦና አላት። ንጽህናዋ በሶስት ወገን ነው የተጠበቀው ብለን ስንናገር ይሄ ንጽህናዋ የስጋ፣ ይሄ ንጽህናዋ የነፍስ፣ ይሄ ንጽህናዋ የሐሳብ ንጽህና የምንለው ይህንን ነው። እንግዲህ በዚህ ሁሉ የተሸለመችና ያጌጠች ናት። በተጨማሪም በእውነት ኃጢአት በሰው ልጆች ላይ በሶስት ደረጃ ይከናወናል። አንዱ በማሰብ ነው፣ ሁለተኛው በመናገር ነው፣ ሶስተኛው በማድረግ ነው። ይሄንን ካህናት አባቶቻችን ኑዛዜ ሲሰጡ በሐልዮ፣ በነቢብ፣ በገቢር የሚሉት ማለት ነው። እመቤታችን ኃጢአትን ከማሰብ ከሐልዮ፣ ኃጢአትን ከመናገር ከነቢብ፣ ኃጢአትን ከመስራት ከገቢር ንጽሕት ቅድስት ፍጽምት ህትምት ነች። ከዚህ ሁሉ የተለየች ናት ማለት ነው። ንጽህናዋ ያስደንቃል። ለዚህም ነው እንግዲህ በእውነት በዚህ ልዩ ጸጋዋ ከልዑላን ቅዱሳን መላእክትና ከትሑታን ደቂቀ አዳም ሁሉ ይልቅ የተለየች የከበረች የሚያደርጋት ወላዲተ አምላክ እናታችን ድንግል ማርያም። የእግዚአብሔር ልጆች ልናስተውል የሚገባ እውነት ይሄ ነው። ዛሬ ዓለሙ ሊያውቀው የሚገባ እውነት ይሄ ነው። ከዚህ እውነት ውጪ ሌላ እውነት የለም። የእናታችን የድንግል ማርያምን ንጽህና ስንመለከት እንዲህ ነው። በዚህ መዓዛ ንጽህናዋና በዚህ መዓዛ ቅድስናዋ ለወልደ እግዚአብሔር ማደሪያነት መብቃቷንና ለድነት ዓለም መሳሪያነት መመረጧን እናያለን። ንጽህናዋ በሶስት ወገን የተጠበቀ ነው። ይሄንን አምነን የምንመሰክረው በመጽሐፍ ቅዱስ አስረጅነት ስለሆነ ነው። ሌላው ደግሞ የእናታችን የድንግል ማርያም ድንግልናዋ ነው። ይሄ ድንግልናዋ ለዓለሙ ሁሉ እንግዳ ሆኗል። ለኛ ለኦርቶዶክሳውያን የተዋህዶ ልጆች ግን ይሄ ድንግልናዋ እንግዳ አይደለም። ይሄንን ድንግልናዋን አምነን አስረግጠን መመስከር ግዴታ ያስፈልጋል። እንደ ኦርቶዶክሳዊ ተዋህዶ እምነት እንዳገኘነው እንደ 40ና እንደ 80 ቀን ልጅነታችን ስለ ወላዲተ አምላክ ስለ እናታችን ስለ ድንግል ማርያም ድንግልና መመስከር ግድ ስለሚያስፈልግ ነው። ዛሬ ይሄ ትምህርት ለዓለሙ ሁሉ ምንድነው? መልስ ሰጪ ነው። ላልገባቸው፣ ላልተረዱት፣ ደግሞ በቤቱ ውስጥ ሆነን ግራ ለገባን በእውነትም ደግሞ ይሄ ምንድነው? መልስ ሰጪ ነው። አሁን ስለ ድንግልናዋ ስናይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የነገረ ማርያም ዶግማ የእመቤታችን የቅድስት ድንግል ማርያም ዘላለማዊ ምንድነው? ድንግልና ነው። ዘላለማዊ ድንግልና ነው። ኦርቶዶክሳዊ የነገረ ማርያም አስተምህሮን ልዩ ከሚያደርጉት አበይት ሚስጥራት ውስጥ አንዱና ዋናው ወላዲተ አምላክ እናታችን ድንግል በክልኤ መሆኗ። ይሄ በቲኦሎጂያኑ ዘንድ ምን ይባላል? Dual virgin ይባላል። በሁለት ወገን ድንግል የመባሏ ሚስጥር። ይሄ እንግዲህ በእውነትም አዎ ለኛ ለኦርቶዶክሳውያን የነገረ ማርያም አስተምህሮን ልዩ ከሚያደርጉት አበይት ሚስጥራት አንዱ ነው ማለት ነው። የእመቤታችን የቅድስት ድንግል ማርያምን ድንግልና ስንናገር ድንግልናዋ ዘላለማዊ ድንግልና ነው። ዘላለማዊ ድንግልና ስንል ወትረ ድንግል፣ ወትረ ድንግል፣ ወትረ ድንግል ዘላለማዊት ድንግል ናት። ስለዚህ ድንግልናዋ የስጋም የሐሳብም ነው። ድንግልተ ስጋ ወህሊና። የእግዚአብሔር ልጆች፣ የወላዲተ አምላክ የድንግል ማርያም የአስራት ልጆች፣ ይህንን እውነት አምነን ልንመሰክር ግድ ያስፈልጋል። የድንግል ማርያም ድንግልና በሁለት ወገን የተጠበቀ ነው። ይሄም ድንግል በስጋ፣ ድንግል በሐሳብ፣ ድንግልተ ስጋ ወህሊና፣ የሐሳብም የስጋም ድንግል ናት ማለት ነው። ይሄንን አምነን እንመሰክራለን። እመቤታችን ቅድስት ድንግል ማርያምን እመ አምላክ የአምላክ እናት፣ ወላዲተ አምላክ አምላክን የወለደች ናት ብሎ ማመንና ዘላለማዊ ድንግልናዋንም አንዳች ሳይጠራጠሩ መቀበል የልጇ የወዳጇ የአምላካችን የመድኃኒታችን የኢየሱስ ክርስቶስን የባህሪ አምላክነት ፈጣሪነትና አዳኝነት ማመንና መቀበል ነው። የእግዚአብሔር ልጆች እመኑ። አሁን አንድ ነገር እደግመዋለሁ ይሄንን ሐሳብ። እመቤታችን ቅድስት ድንግል ማርያምን በእውነት እሷን እመ አምላክ ማለት የአምላክ እናት ነች ማለት፣ ወላዲተ አምላክ ማለት አምላክን ወልዳለች ብሎ መናገር፣ አምላክን ወልዳለች ብሎ መናገር፣ ይሄንን ማመንና ዘላለማዊ ድንግልናዋን አንዳች ሳንጠራጠር በፍጹም እምነት ይሄንን አምኖ መቀበልና ለዚህ ላመንበትና ለተቀበለው ነገር ምስክርነትን መስጠት የልጇ የወዳጇ የኢየሱስ ክርስቶስን የአምላካችን የእርሱን የባህሪ አምላክነት ፈጣሪነትና አዳኝነት ማመንና መቀበል ነው። የእርሱን ፈጣሪነት፣ የእርሱን የባህሪ አምላክነት፣ የእርሱን አዳኝነት መቀበል ነው። ይሄንን አምኖ መቀበል። እመቤታችን ቅድስት ድንግል ማርያም ልማደ አንስት፣ ሁሌ እንደምንሰማው የሴቶች ልማድ ማለት ነው። ልማደ አንስት ስንል የሴቶች ልማድ፣ የሴቶች ልማድ ሳያገኛት ዘርአ ብእሲ የወንድ ዘር ሳያርፍባት ምክንያት ሳይሆናት ፍሬ ሕይወት የሆነውን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን በህቱም ድንግልና ጸንሳ በህቱም ድንግልና ምን አድርጋለች? ወልዳ አስገኝታለች። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ታላቁ የቤተ ክርስቲያናችን ሊቅ ቅዱስ ኤፍሬም በዚህ በሰኞ የውዳሴ ማርያም የምስጋና ጸሎት ክፍሉ ላይ ምንድን ነው ያለው? በእውነት ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ ይላል። ይሄ ማለት ማህየዊ የሚሆን ጌታ ይላል። ማህየዊ የሚሆን ጌታ ዘር ምክንያት ሳይሆነው ከድንግል በስጋ ተወልዶ አዳነን አለ። ከድንግል ነው ያለው። በምን ተወልዶ? በስጋ ተወልዶ አዳነን ብሎ ተናገረ። አሁንም ቅዱስ ኤፍሬም አስቀድሞ ነቢየ እግዚአብሔር ቅዱስ ሕዝቅኤል ከአበይት ነቢያት ውስጥ አንዱ የሆነው ነቢየ እግዚአብሔር ቅዱስ ሕዝቅኤል በትንቢተ ሕዝቅኤል በምዕራፍ 44 ላይ ወደ ምስራቅም ወደሚመለከተው በስተውጭ ወዳለው ወደ መቅደሱ በር አመጣኝ፣ ተዘግቶ ነበር። እግዚአብሔርም ይህ በር ተዘግቶ ይኖራል እንጂ አይከፈትም፣ ሰውም አይገባበትም፣ የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል አለ። ተዘግቶ ይኖራል። ይሄንን ነው እንግዲህ የነቢዩ የቅዱስ ሕዝቅኤልን ትንቢት ምክንያት አድርጎ ምናልባት ዛሬ ውዳሴ ማርያም በምንጸልይበት ሰዓት ውዳሴ ማርያም በራሱ ውዳሴ ወንጌል ነው። ይሄ ነው ቅዱስ ኤፍሬም ይሄንን ነው እኮ ከመጽሐፍ ቅዱስ ክፍል ነቢዩ ቅዱስ ሕዝቅኤል የተናገረውን ትንቢት መነሻ አደረገና ምን አለ? ሕዝቅኤል ነቢይ ኮነ ስምዐ በእንቲአሃ ወይቤ ርኢኩ ኆኅተ በምስራቅ ኅቱም በዐቢይ መንክር ማኅተም አልቦ ዘቦአ ዘእንበለ እግዚአ ኃያላን ቦአ ውስቴታ ወወፅአ አለ። ይሄንን ሲያመጣው ቅዱስ ኤፍሬም ምን አለ? በቅዱስ ሕዝቅኤል የተነገረውንና ስለ ወላዲተ አምላክ ስለ እናታችን ስለ ድንግል ማርያም የእግዚአብሔር ልጆች ዘላለማዊ ድንግልና የሚመሰክረውን ትንቢታዊ ራእይ መሰረት በማድረግ እንዲህ ብሎ ተናገረ። በረቡዕ ውዳሴ ማርያም ላይ ነው። ሕዝቅኤል ነቢይ አለ፣ ድንቅ በሆነ ታላቅ ቁልፍ የተዘጋች ደጅ ምስራቅ አየሁ አለ። ማን? ቅዱስ ሕዝቅኤል ምስራቅ አየሁ አለ። ከኃያላን ጌታ በቀር ወደ እርሷ ገብቶ የወጣ የለም አለ። ስለዚህ በድንቁ ቁልፍ የተቆለፈች የእመቤታችን መቆለፊያ ተብሎ የተነገረው ምኗ ነው ስንል ማኅተመ ድንግልናዋ። ቦአ ውስቴታ ወወፅአ የተባለው ደግሞ በእውነትም ያ ኃያል የተባለው እሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ኃያል አለው። ስለዚህ ኃያል ደግሞ የተባለው የጌታ ምሳሌ ነው። ስለዚህ ምንድን ነው ያለው? በእውነት ከኃያላን ጌታ በቀር ወደ እርሷ ገብቶ አለ የወጣ የለም፣ የገባው ግን በተዘጋው ነው አለ። ይሄ የተዘጋው ያለው ማኅተመ ድንግልናዋን ነው። ስለዚህ ዘላለማዊት ድንግል ናት ስንል ይሄ ነው። የእመቤታችንን ድንግልና ስንገልጽ እመቤታችን ድንግልናዋ ቅድመ ጸኒስ ድንግል ናት። ከመጽነሷ በፊት ጊዜ ጸኒስ፣ አዎ ይሄን ስናይ በጸነሰች ጊዜ፣ ድህረ ጸኒስ ከጸነሰችም በኋላ ድንግልናዋ አልተለወጠም፣ አልተፈታም። ይሄንን እውነት ነው የምንናገረው። ሌላው ቅድመ ወሊድ ከመውለዷ በፊት፣ ጊዜ ወሊድ በወለደች ጊዜ፣ ድህረ ወሊድ ከወለደችም በኋላ ድንግልናዋ አልተለወጠም፣ አልተፈታም። የእግዚአብሔር ልጆች፣ ለዚህም ነው እንግዲህ ዛሬ ምእመናን በምዕራብ በኩል ይመጡና በስተ ምስራቅ አድርገው ይገባሉ። ነቢየ እግዚአብሔር ቅዱስ ሕዝቅኤል ወደ ምስራቅ ወደሚመለከተው ነው ያለው።
በስተውጭ ወዳለው ወደ መቅደሱ በር አወጣኝ እንዳለው ዛሬም እኛ ምእመናን እስራኤል ዘነፍስ ስንመጣ በምዕራብ በኩል ወደ ቅድስት ቤተክርስቲያን እንመጣለን። በምዕራብ እናደርግና ስንገባ ወደ ምስራቅ ፊታችን ዞሮ ነው የምንገባው። ይሄ ማለት ርደተ ገሃነም ከእኛ ላይ ተወግዶልናል ስንል አንቲ ምስራቅ የተባለችው አንቺ ምስራቅ እውነተኛው የጽድቅ ፀሐይ መውጫ የተባለችዋ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ናት። ቅዱስ ያሬድ እንደደረሰላት ይሄንኑ ድንግልናዋን ደግሞ ጥበበኛው ሰሎሞን ሲናገር ገነት እጹት እህቴ መራት ገነት እጹት አዘግት ህትምት ፍናወ ዚአኪ ይላታል። መኃልየ መኃልይ ምዕራፍ 4 ቁጥር 12 ላይ ምን ይላል? እህቴ ሙሽራ ይላታል። የተቆለፈ ገነት ነው ያላት። የተቆለፈ ገነት ይመልስና የተዘጋ ምንጭ ናት አለ። በሶስተኛ የታተመ ፈሳሽ ናት አለ። አሁንም መፍቀሬ ጥበብ ሰለሞን የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያምን ዘላለማዊት ድንግልናዋን ነው የተናገረው። እዚህ ጋር ነቢየ እግዚአብሔር ቅዱስ ኢሳይያስም በትንቢቱ መጽሐፍ ቅዱስን እንግዲህ የምናጣቅሰው መሰረታዊ የሆነው ትምህርት ለመግለጽ ነው። አስረጃ አለን እኛ ስለ እናታችን ስለ ድንግል ማርያም አመራረጧን ስናይ፣ ንጽህናዋን ስናይ፣ ድንግልናዋን ስናይ፣ እነዚህን ሁሉ ስንመለከት ከመጽሐፍ ቅዱስ ውጭ አይደለም፣ በመጽሐፍ ቅዱስ ውስጥ ያለውን እውነት ነው። መሰረታችን መጽሐፍ ቅዱስ ነው። ዳኛው መጽሐፍ ቅዱስ ነው። ምስክሩ እውነት የሆነው የእግዚአብሔር ቃል የታመነው ይሄ ቅዱስ መጽሐፍ ነው። ኢሳይያስ 7:14 ላይ ናሁ ድንግል ትጸንስ ወትወልድ ወልደ ይላል። ምንድን ነው የሚለው? ስለዚህ ጌታ ራሱ ምልክት ይሰጣቸዋል ይልና እነሆ ድንግል ትጸንሳለች ነው ያለው። ድንግል ትጸንሳለች ይላል። ድንግል ትጸንሳለች። ይሄ ከእናታችን ከቅድስተ ቅዱሳን ከንጽሕተ ንጹሐን ከድንግል ማርያም በፊትም ያልተደረገ ነው። ከሷ በፊትም ይሄ የለም። ከሷም በኋላ ደግሞ ምንም የለም። ድንግል ሆኖ መጽነስ የቻለ ማን ነው እስኪ? ነገር ግን ድንግል በድንግልና ትጸንሳለች ሲል ይሄን እናስተውል። ጌታ ራሱ ምልክት ይሰጣችኋል ካለ በኋላ እነሆ ድንግል ትጸንሳለች አለ። ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ነው ያለው። የእግዚአብሔር ልጆች ወደ አዲስ ኪዳን ስንመጣ በዚህ በሉቃስ ወንጌል በምዕራፍ 1 ላይ ቁጥር 27ም የምናገኘው እውነት ይህንኑ ነው። በእውነት ቦአ መልአክ ኀቤሃ ወይቤላ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ ወሳድስ ወር ተፈነወ ገብርኤል መልአክ እምኀበ እግዚአብሔር እንዳለው በስድስተኛው ወር ይላል መልአኩ ገብርኤል ሉቃስ 1:26 እና 27 ላይ የሉቃስ ወንጌል ምዕራፍ 1 ቁጥር 26 እና 27 ላይ ወበሳድስ ወር ተፈነወ ገብርኤል መልአክ እምኀበ እግዚአብሔር ኀበ አሐቲ ሀገር ዘገሊላ እንተ ስማ ናዝሬት ኀበ ድንግል ነው ያለው። ኀበ ድንግል። በስድስተኛው ወር ይላል መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ነው ያለው። ከእግዚአብሔር ዘንድ ተላከ ወደ አንዲት ምን ድንግል። አሁን ይሄን የምናየው የእናታችን የወላዲተ አምላክ የድንግል ማርያምን ዘላለማዊት ድንግልና፣ ዘላለማዊት ድንግል ናት፣ ወትረ ድንግል ብለን የምንናገርበት እውነት ይህንን ነው። ስለዚህ አሁን እዚህ ላይ ስናይ ይሄንን ዘላለማዊት ድንግልናዋን አምኖ መቀበል ያልቻለ ይሄ ያስቸግራል። መጽሐፍ ቅዱስ የሚናገረው እውነት ይሄንን ነው። አሁን በአራተኛ የምንመለከተው ደግሞ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያምን ክብርና ምስጋና እንደሚገባት፣ ምናልባት ዛሬ ይሄንን ለድንግል ማርያም የሚገባትን ክብር የሚገባትን ምስጋና በውጪው ከኦርቶዶክስ ተዋሕዶ እምነት ውጪ ያሉት ብቻ ሳይሆኑ በውስጥም ሆነን ግራ የገባን ሰዎች አለን። ለወላዲተ አምላክ ለእናታችን ለድንግል ማርያም ይሄንን ልዩ የሆነውን ክብርና ምስጋና ለመስጠት ነገር ግን መጽሐፍ ቅዱስ የሚለውን እውነት እንመልከት። ለወላዲተ አምላክ ለእናታችን ለድንግል ማርያም ክብር ምስጋና፣ ይሄ ማለት ስለ ስሟ መዘመር፣ ንጽህናዋን በማየት፣ አመራረጧን በማየት፣ ድንግልናዋን በማየት፣ የተሰጣትን ልዩ ቅድስናና ክብር በማየት፣ አማላጅነቷን በማየት፣ የአምላክ እናትነቷን በመረዳት ለድንግል ማርያም ይሄንን ክብርና ምስጋና መስጠት ምንድነው? እስኪ ምንድነው ስህተቱ? ይሄ እውነት እኮ ነው፣ ስህተት የለውም፣ እውነት ነው። ለእናታችን ለድንግል ማርያም ክብርና ምስጋና መስጠት የተገባ ነው። በእግዚአብሔር ፊት ክብርና ባለሟልነትን ያገኙ ቅዱሳን ሁሉ ምን ይገባቸዋል? ምስጋና ይገባቸዋል። አምላካችን እግዚአብሔር በእውነት ከካራን ምድር ለይቶ ያወጣውን ጣዖት ከሚመለክበት መንደር የመረጠውንና እኔ ወደማሳይ ስፍራ ና ብሎ ከካራን ያወጣውን አባታችን አብርሃምን አምላካችን እግዚአብሔር በእውነት በቃሉ አጽንኦ አድርጎ ሲናገርለትና ሲመሰክርለት ምንድን ያለው? ለአብርሃም እንኳን ሲናገር እግዚአብሔር ሲመሰክር የዘመናቱ ባለቤት አምላካችን በኦሪት ዘፍጥረት በምዕራፍ 12 ቁጥር 2 ላይ አብርሃምን ከካራን ምድር ካወጣ በኋላ እንዲህ አለው። ከካራን ውጣ ካለው በኋላ አብርሃምን እባርካለሁ አለው። ከዚያ በኋላ ስምህንም አከብረዋለሁ አለ። እባርካለሁ ካለ በኋላ ስምህንም አከብረዋለሁ ለበረከትም ሁን አለና የሚባርኩህንም እባርካለሁ አለ። የሚረግሙህንም እረግማለሁ። የሚባርኩህን ሲል የሚያመሰግኑህን፣ ነፍሴ እግዚአብሔርን አዎ ትባርካለች እንዳለው፣ አዎ ነቢየ እግዚአብሔር ቅዱስ ዳዊት በእውነት እዚህ የምናየው በመዝሙረ ዳዊት መዝሙር 102 ላይ ከቁጥር 1 ስንመለከት ትባርኮ ነፍሴ ለእግዚአብሔር ብሎ ያመጣዋል። መዝሙረኛው ልበ አምላክ ቅዱስ ዳዊት ትባርኮ ነፍሴ ለእግዚአብሔር፣ ነፍሴ ሆይ እግዚአብሔርን ባርኪ ይላል። በመዝሙረ ዳዊት መዝሙር 103 ቁጥር 1 ይኸው ቃል አለ። ነፍሴ ሆይ እግዚአብሔርን ባርኪ፣ እግዚአብሔርን አመስግኚ ማለት ነው። ስለዚህ ለአብርሃም ምን አለው? አምላካችን እግዚአብሔር የበረከት አምላክ እሱ የምስጋና ባለቤት፣ የሚባርኩህንም እባርካለሁ። ይሄ ማለት የሚያመሰግኑህን አመሰግናለሁ አለ። የሚረግሙህን እረግማለሁ ሲል ደግሞ የሚጠሉህን እጠላለሁ ሲል ነው። መዝሙረኛ ልበ አምላክ ቅዱስ ዳዊት በመዝሙር 32 ከቁጥር 1 ላይ ምን አለ? ተፈስሑ ጻድቃን በእግዚአብሔር ወለራታን ይደሎሙ ክብር ይላል። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ አለ። መለሰና ለቅኖች ምስጋና ይገባል አለ። ለቅኖች ምን ይገባል? ምስጋና ይገባል። የእግዚአብሔር ልጆች አሁን እናስተውል። እግዚአብሔር ከመረጣቸው፣ ከወደዳቸው፣ ካከበራቸው፣ በባለሟልነት በፊቱ ከገለጻቸው እነዚህ ቅዱሳን ይሄን ክብርና ምስጋና እንደሚገባቸው በነቢያቱ አንደበት አድሮ ራሱ አምላካችን እግዚአብሔርም ምስጋና እንደሚገባቸው ተናገረ። ዳዊትም ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ለቅኖች ምስጋና ይገባል። ቅን መሆን ማለት በእግዚአብሔር ፊት ያለ በደል፣ ያለ ኃጢአት፣ ያለ ነውር መኖር፣ ያለ ነውር መመላለስ፣ በእግዚአብሔር ፊት በቅንነት መኖር፣ ሕይወታቸው በቅንነት ስራቸው ሁሉ ቅኖች የሆኑ ቅዱሳን ናቸው። ስለዚህ ለቅኖች ምስጋና ይገባል ሲል እግዚአብሔር ለመረጣቸው፣ ላከበራቸው፣ ለወደዳቸው ከዚህ ዓለም ኃጢአትና በደል ለተለዩ ለቅዱሳኑ ምስጋና ይገባል። በኢሳይያስ 24 ቁጥር 16 ላይ ምንድነው የሚለው? ለጻድቁ ክብር ይሁን ይላል። ቅዱስ ኢሳይያስ ለጻድቁ ክብር ይሁን የሚለውን ዝማሬ ከምድር ዳርቻ ሰምተናል አለ። አሁን እናስተውል ወገኖቼ፣ እናስተውል። ለጻድቁ ክብር ይሁን ሲል ለጻድቁ ክብር ማለት ምስጋና እኮ ነው። ክብር ከምስጋና ጋር የሚሄድ ነው። ክብር ስጡ ነው። ክብር ይሁን ሲል በቃ ምስጋና ይሁን፣ ውዳሴ ይሁን፣ አኮቴት ይሁን፣ ለጻድቁ ክብር ይሁን የሚለውን ዝማሬ ከምድር ዳርቻ ሰምተናል። ስለዚህ ይህንን ካየን ታዲያ እስመ ቅድስተ ቅዱሳን አንቲ የተባለችዋስ ከከበሩት ይልቅ አንቺ የከበርሽ ነሽ እንዳለ ሊቁ ከተለዩ የተለየች እመቤታችን ቅድስት ድንግል ማርያምማ ምን ያህል ምስጋናና ክብር ይገባት ይሆን? እነዚህ ቅዱሳን በእግዚአብሔር ፊት ክብርና ባለሟልነትን ያገኙ ቅዱሳን ምስጋና እንደሚገባቸው በጸጋ እንድናመሰግናቸው ለእነሱ የአክብሮትን ምስጋና እንድንሰጣቸው፣ አዎ እግዚአብሔር ከተናገረ ቃሉም ከመሰከረ ለእናታችን ለቅድስት ድንግል ማርያምማ ምን ያህል ምስጋናና ክብር ነው የምንሰጣት? ምን ያህል ምስጋናና ክብር ይገባት ይሆን? ስናመሰግናትስ ምን እያልን ነው የምናመሰግናት? ስናመሰግናት መጀመሪያ እምነ ጽዮን ይብል ሰብ ብለን ነው የምናመሰግናት። እናታችን ጽዮን እያልን በመዝሙረ ዳዊት መዝሙር 86 ላይ እንደምንመለከተው እምነ ጽዮን ይብል ሰብ ወብእሲ ተወልደ በውስቴታ። በመዝሙረ ዳዊት መዝሙር 86 ላይ ከቁጥር 5 ምን ይላል? ሰው እናታችን ጽዮን ይላል አለ፣ በውስጧም ሰው ተወለደ። ስናመሰግናት እንዲህ እያልን ነው የምናመሰግናት። በእውነት የእናታችን የወላዲተ አምላክ የድንግል ማርያምን ምስጋና በሉቃስ ወንጌል ምዕራፍ 1 ከቁጥር 26 እስከ 56 በሙሉ የተጻፈው ስለ እርሷ የተነገረ ምስጋና ነው። በመዝሙረ ዳዊት መዝሙር 44 ቁጥር 11 ላይም ደግሞ ይሄው ምስጋና እናገኘዋለን። እሷ ከዘመናቱ ባለቤት ከሰራዊት ጌታ ከነገስታቶች ሁሉ ንጉስ ከሆነው ከእርሱ የተቀበለችው ምስጋና አለ።
በእውነት ንጉሥ ውበትሽን ወዷልና እርሱ ጌታሽ ነውና እንዳለው ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት በዚህ በምስጋና ቃል እናመሰግናታለን። በእውነት ምን እያልን ነው የምናመሰግናት? ብፅዕት አንቲ እንተ ታምኒ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር፣ ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት እያልን እንደ ቅድስት ኤልሳቤጥ፣ እንደ መልአኩ ቅዱስ ገብርኤል ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽን ፍሬ ብሩክ ነው። ይሄንኑ የመጋቤ ሐዲስ የአብሳሪ ትስብእት የቅዱስ ገብርኤልን የብርሃናዊ መልአክ ምስጋናውን መልሳ ቅድስት ኤልሳቤጥ የመጥምቀ መለኮት የቅዱስ ዮሐንስና የካህኑ የቅዱስ ዘካርያስ ባለቤት ይሄንኑ ቃል ተናግራለች። በዚህ በሉቃስ ወንጌል ላይ በእውነት ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት ብላ ቅድስት ኤልሳቤጥ አመስግናታለች። በሉቃስ ወንጌል ምዕራፍ 1 ቁጥር 45 ላይ ወላዲተ አምላክ ድንግል ማርያምም ራሷ ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ፣ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ስትል በሉቃስ 1 ቁጥር 48 እና 49 ላይ ተቀምጧል። ስለዚህ እንደ ኦርቶዶክሳውያን ተዋሕዶ እምነት ተከታዮች ወይንም እንደ ቅድስት ቤተክርስቲያናችን የምስጋናው ስርዓት መጀመሪያ እናታችን ቅድስት ቤተክርስቲያን ይሄንን ምስጋና የምታቀርበው ለማን ነው ስንል ለቅድስት ሥላሴ መጀመሪያ ምስጋናን ታቀርባለች። ምን ብላ? ቅድስት ቤተክርስቲያን መጀመሪያ የምታመሰግነው ለሥላሴ ነው። ለሥላሴ የሚገባውን ምስጋና ታቀርባለች። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ለአብ ምስጋና ይሁን፣ ለወልድም ምስጋና ይሁን፣ ለመንፈስ ቅዱስም ምስጋና ይሁን ብላ ለቅድስት ሥላሴ ምስጋናን ታቀርባለች። በመቀጠል ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስለዚህ ለእናታችን ለቅድስት ድንግል ማርያም ደግሞ ምን ይገባታል? አዎ ምስጋና ይገባታል። እንግዲህ ሥላሴን ቅድስት ሥላሴን ካመሰገነች በኋላ ቤተክርስቲያናችን በሁለተኛ ደረጃ ምስጋና የምታደርሰው ለእናታችን ለቅድስት ድንግል ማርያም ነው። እስኪ አምላካችን መድኃኒታችን ኢየሱስ ክርስቶስ በዘመነ ስጋዌው በመዋዕለ ስብከቱ በዚህ ምድር ላይ ለቅዱሳን ደቀ መዛሙርቱ እንዲህ ብላችሁ ጸልዩ ብሏል የሚያስተማረው። መጀመሪያ በሰማያት የምትኖር አባታችን ሆይ፣ አቡነ ዘበሰማያት፣ አዎ ይትቀደስ ስምከ፣ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ። ከዚያ በኋላስ እንደ ቅድስት ቤተክርስቲያናችን አስተምሮ ደግሞ ስርዓት በምስጋናው ላይ አባታችን ሆይ ካለም በኋላ መልአኩ ቅዱስ ገብርኤልና እናታችን ቅድስት ኤልሳቤጥ ለእናታችን ለቅድስት ድንግል ማርያም ለወላዲተ አምላክ ያቀረቡትን ምስጋና በማስከተል የገብርኤልን ምስጋና እናመሰግናለን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም። አዎ በመልአኩ ቅዱስ ገብርኤል ሰላምታ የተሰጣትን እናት የመልአኩን የሰላምታ ድምፅ ይዘን ለድንግል ማርያም ያቀረበውን ምስጋና ቀጥለን ከአባታችን ቀጥለን ይህን ምስጋና እናቀርባለን። ወደ ሊቃውንቱ ወደ ማህሌታውያኑ ስንመጣ የማህሌቱ ቁመት አለ። ልክ በማህሌቱ ቁመት ላይ የመጨረሻ ማሳረጊያ ላይ ምን ይላሉ ሊቃውንቱ? ስቡሕ ወቅዱስ ብለው የጀመሩትን ምስጋና ስብሐት ለእግዚአብሔር ኪያነ ዘፈጠረነ ከመ ናምልኮ ብለው ይሄን ምስጋና ያመሰግናሉ። እንግዲህ ይመልሱና እንደገና ይሄን ካሉ በኋላ በእውነት ካለመኖር ወደ መኖር ያመጣህን አምላካችን እግዚአብሔር ሆይ ሁሉንም ማድረግ የምትችል አንተ ነህና አስጀምረ ስላስጨረስከን በእውነት የምስጋናው የውዳሴው የአኮቴቱ ባለቤት ምስጋና የባህሪ ገንዘብ የሆነ አንተ ነህ ብለው እሱን ካመሰገኑ በኋላ ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ ብለው ደግሞ ወላዲተ አምላክ ድንግል ማርያምን ያመሰግናሉ። ይሄ ነው እንግዲህ ወገኖች የክርስቲያኖች ለእናታችን ለድንግል ማርያም ምስጋና መስጠት የተገባ ነው። ለእርሷ ለስሟ መዘመር የተገባ ነው። ስሟን እየጠሩ ውዳሴውን፣ ስሟን እየጠሩ ምስጋናዋን ማቅረብ ውዳሴዋን ማቅረብ የተገባ ነው። ይሄ የተሳሳተ አይደለም፣ እንደ ቅዱስ መጽሐፍት ምስክርነት ማለት ነው። በአምስተኛ ደረጃ የምናየው ለወላዲተ አምላክ ለእናታችን ለድንግል ማርያም አሁን መተን የምንሰግደውን የጸጋ ስግደት ብዙዎች ባልገባቸውና ባልተረዱበት መንገድ ምናልባትም ደግሞ እንግዳ በሆነ አስተምህሮ በመወሰድ የራሳቸውን ሐሳብ የሚያንጸባርቁ ሊኖሩ ይችላሉ። ይሄም ደግሞ ሊሆን የቻለበት ምንድን ነው የሚለው ብርሃነ ዓለም ማኅቶተ ቤተ ክርስቲያን ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ላይ በምዕራፍ 4 ቁጥር 3 እና 4 ላይ ወንጌላችን የተከደነ ቢሆን እንኳ አለ። የተከደነ ካለ የተሸፈነባቸው ሲል ነው። ወንጌላችን የተከደነ ቢሆን እንኳ የተከደነባቸው ለሚጠፉ ነው አለ። ይሄ ሚስጥር ማለት ነው። የተከደነባቸው ለሚጠፉ ነው። ምክንያቱም አሁን ለእነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ አለ የማያምኑትን ሐሳብ አሳወረ። የማያምኑትን ያለው። ስለዚህ አሁን ካለማመን ወደ ማመን ልንመጣ ግድ ያስፈልጋል። ለድንግል ማርያም ለእናታችን ለወላዲተ አምላክ የጸጋ ስግደት ይገባል። ለእሷ ስግደት ማቅረብ ይገባል። እምንሰግደው የጸጋ ስግደት ነው። ይሄ ደግሞ መጽሐፍ ቅዱስ አስረጅ ነው። መዝሙር 44 ቁጥር 12 ላይ በእውነትም ወለገጽኪ ይትማሃለሉ ኩሎሙ አሕዛብ ብዑላነ ምድር ነው ያለው። የምድር ባለጠጎች አሕዛብ ሁሉ በፊትሽ ይማለላሉ አለ። በፊትሽ ይማለላሉ። ይሄ ማለት ምን ማለት ነው? መቼስ አንድ ሰው መጥቶ በአንድ ሰው ፊት የሚማለለው ቆሞ አይደለም። ልመናን የሚያቀርበው እባክህ ተውልኝ፣ እባክህ ማርልኝ፣ እባክህ ይደረግልኝ፣ እባክህ ራራልኝ ብሎ እንደው ለሚቀጣውና ሊገለው ወደተዘጋጀ ወይንም ደግሞ በእሱ ላይ ሌላ ነገር ሊያመጣበት ወዳሰበው ሰው ሲመጣ እየወደቀ እየተነሳ ነው። በፊቱ እየተማለለ ስንል እየወደቀ እየተነሳ። ስለዚህ ምንድን ነው ያለው መዝሙረኛ ልበ አምላክ ቅዱስ ዳዊት? ወለገጽኪ ይትማለሉ የምድር ባለጠጎች አለ፣ አሕዛብ ሁሉ ነው ያለው። የምድር ባለጠጎች አሕዛብ በፊትሽ ምን ያደርጋሉ? ይማለላሉ። ነቢየ እግዚአብሔር ቅዱስ ኢሳይያስም በዚህ በትንቢቱ ሲያስቀምጥ በኢሳይያስ 49 ቁጥር 23 ላይ ነገስታትም አሳዳጊዎች አባቶችሽ ይሆናሉ፣ እቴጌዎቻቸውም ሞግዚቶችሽ ይሆናሉ፣ ግንባራቸውንም ወደ ምድር ዝቅ አድርገው ይሰግዱልሻል አለ። የእግርሽንም ትቢያ ይልሳሉ። የማንን? የእናታችን የድንግል ማርያም። ይመልስና ኢሳይያስ 60 ቁጥር 14 ላይ የአስጨናቂዎችሽም ልጆች ይላል እየተንቀጠቀጡ ወደ አንቺ ይመጣሉ፣ የናቁሽም ሁሉን ያለው ወደ እግርሽ ጫማ ይሰግዳሉ። የእስራኤል ቅዱስ የእግዚአብሔርም ከተማ ጽዮን ተብለሽም ትጠሪያለሽ አለ። አሁን ጽዮን ለጽዮን ስገዱ ሲባል ለተራራው አይደለም። ለጽዮን ስገዱ ለሀገሩ ለከተማው አይደለም። ምናልባት ተራራ ወይንም አገር እግር የለውም፣ አገር ጫማ የለውም፣ አገር ግዑዝ ነገር ነው። ነገር ግን እዚህ ጋር ስንመጣ ለወላዲተ አምላክ ለድንግል ማርያም መሆኑን የምናውቀው ወደ እግርሽ ጫማ ነው ያለው። ወደ እግርሽ ጫማ ለሀገር ነው የተነገረው ብለን ብንናገር ሀገር እግር አለው ወይ ጫማ አለው ወይ? ለተራራው ከሆነ ተራራስ ይሄ ማለት እኮ ጣዖት እንደማምለክ ነው። ይሄ አይደለም። ሎቱ ስብሐት ነቢየ እግዚአብሔር ቅዱስ ኢሳይያስ በእግዚአብሔር መንፈስ የተቃኘ ነብይ ነው። ይሄን ምስጢር የገለጸለት እግዚአብሔር መንፈስ ቅዱስ ነው። እንደውም ትንቢቱ ምንድን ነው የሚባለው? የነቢዩ የቅዱስ ኢሳይያስ የትንቢት መጽሐፍት ደረቅ ወንጌል ነው የሚባለው። ስለዚህ የናቁሽም ሁሉ ወደ እግር ጫማ ይሰግዳሉ ሲል ለጽዮን ለእናታችን ለድንግል ማርያም ነው። የእስራኤል ቅዱስ የተባለች የእግዚአብሔርም ከተማ ጽዮን ተብለሽም ትጠሪያለሽ። ይሄ ነው የእስራኤል ቅዱስ። ይሄንን ነው ልናይም ነው። በቃ ከተመረጡ ሁሉ የተመረጠች ናት፣ የተለየች ናትና ድንግል ማርያም። በስድስተኛ ደረጃ የምናየው እናታችን አዎ ወላዲተ አምላክ ድንግል ማርያም የአምላክ እናት መሆኗ፣ ወላዲተ አምላክ መሆኗ። ምናልባት ዛሬ ዛሬ ለብዙዎቹ እንግዳ የሆነው ያለ ወላዲተ አምላክ አማላጅነት ዓለም አይድንም ተብሎ ይጻፋል። ይሄንን እንደ ስህተት የሚቆጥሩ ሰዎች አሉ። ያለ ወላዲተ አምላክ አማላጅነት ማለት ድንግል ማርያምን ቅድም አይተነዋል። ይሄንን ድንግል ማርያምን ወላዲተ አምላክ አምላክን የወለደች ናት ብሎ ያላመነ፣ የአምላክ እናትነቷን ያልተረዳ፣ በእውነት ፈጣሪዋን አምላኳን ልጇን እርሱን በድንግልና ጸንሳ በድንግልና መውለዷን ያልተቀበለ፣ ወላዲተ አምላክ ናት ብሎ አምኖ ያልመሰከረ፣ በዚህ አማላጅነት ያልተማመነ አይድንም፣ አሁንም አይድንም። ይሄ ለማለት ነው። ይሄን ለማለት ነው። ምናልባት ዛሬ እንዴ ዓለሙም አድኗል። አንድ ጊዜ በአምላካችን በመድኃኒታችን በኢየሱስ ክርስቶስ በመልዕልተ መስቀል ላይ ተሰቅሎ ቅዱስ ሥጋውን ቆርሶ ክቡር ደሙን አፍስሶ እሱማ ለዓለም ሁሉ ድህነት ሆኗል። አንድ ጊዜ ቀራንዮ ላይ በተቆረሰው ሥጋ፣ ቀራንዮ ላይ በፈሰሰው ደም ከዛ ጋር አይደለም። ይሄንን ለማመን እሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ቀራንዮ ላይ ይዞት የሄደው እዛ በመስቀል ላይ በእርጥብ እንጨት ላይ ያዋለው ያ ሥጋ ከማን የነሳው ሥጋ ነው? ከወላዲተ አምላክ ከእናታችን ከድንግል ማርያም የነሳው ሥጋ ነው። ከንጽሕተ ንጹሐን ከቅድስተ ቅዱሳን ከእርሷ የነሳው ሥጋ ነው። ከሥጋዋ ሥጋን ከነፍሷ ነፍስን ነስቶ አምላክ ሰው ሆነ፣ ሰው አምላክ ሆነ። በተዋህዶ ምስጢር ተገለጸ። ክብር ምስጋና ለስሙ ይሁን። ስለዚህ በእውነት የአምላክ እናትነቷን ይሄንን አምኖ መቀበል፣ ወላዲተ አምላክነቷን ድንግል ማርያም በቅድምና ለነበረ አካላዊ ቃል ለእግዚአብሔር ወልድ ምኑ ናት ስንል እናት ናት። እናት ናት። ስጋ የሌለው እርሱ ስጋን ተዋህዶ በማይመረመር ግብር በህቱም ድንግልና ተወለደ። በህቱም ድንግልና ስንል ማኅተመ ድንግልናዋ አልተለወጠም። ስለዚህ እሷ ወላዲተ አምላክ ነች። ይሄንን ለማለት ነው። ያለ ወላዲተ አምላክ አማላጅነት ዓለም አይድንም ማለት ድንግል ማርያም ወላዲተ አምላክ ናት፣ አምላክን ወልዳለች በህቱም ድንግልና ማኅተመ ድንግልና ሳይለወጥ። በትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልደ ለነ ይላል። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር የተመሰገነ ይሁን። በዚህ በሉቃስ ወንጌል ምዕራፍ 1 ቁጥር 43 ላይም ምን ነበር የተባለው? በእውነት ቅድስት ኤልሳቤጥ ወላዲተ አምላክ እናታችን ድንግል ማርያምን ከተቀበለች በኋላ የሰላምታዋን ድምፅ ከሰማች በኋላ የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆናል? የጌታዬ እናት ነው ያለቻት። የአምላኬ እናት ቅድስት ኤልሳቤጥ ይህንን ተናግራለች። ድንግል ማርያም በቃ ተቀዳሚና ተከታይ የሌለው አንድያ ልጇ በድንግልና ጸንሳ በድንግልና የወለደችው እርሱ አምላክ የሆነው ሰው የሆነው አምላክ መድኃኔ ዓለም ኢየሱስ ክርስቶስ ነው። ይሄን ቃል በማቴዎስ ወንጌል በምዕራፍ 1 ቁጥር 23 ላይ እሷ የወለደችው እሱ አምላክ እንደሆነ ወንጌላዊው ቅዱስ ማቴዎስ በማቴዎስ 1 ቁጥር 23 ላይ እንዲህ ይላል፣ እነሆ ድንግል ትጸንሳለች አለ፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል ካለ በኋላ ትርጓሜውም እግዚአብሔር ከኛ ጋር የሚል ነው። ስለዚህ በማቴዎስ 1:23 ላይ እግዚአብሔር ከኛ ጋር፣ አማኑኤል እግዚአብሔር ነው። እግዚአብሔር ከኛ ጋር፣ እግዚአብሔር ምስሌነ ማለት እኮ ነው። እግዚአብሔር ከኛ ጋር ነው። ስለዚህ ወላዲተ አምላክ እሷ የአምላክ እናት ነች፣ አምላክን የወለደች ናት። ይሄንን የአምላክ እናትነቷን አምነን መመስከር ይሄንን ነው እንግዲህ ያየነው። በሰባተኛ ደረጃ የምናየው አማላጅነቷን። ይሄ ዛሬ የሁላችንም የሐዘናችን እንባ የሚታበስባት እውነተኛዋ የደስታ መፍሰሻ የሚስጥር ሙዳይ የትንቢት መቅጃ በእውነት የሐዘናችንን ማቀዳ የደስታውን ዝናር የምታስታጥቀን የድህነታችን ምክንያት በጉድለታችን ውስጥ ተገኝታ ሙላትን የምታደርግ በባዶነታችን ውስጥ ተገኝታ የልጇን በረከት በእኛ ላይ እንዲፈስ የምታደርግ ተናግራ የምትደመጥ ሳትናገርም የምትሰማ በእውነት ፊት የማያስመልስ አንገት የማያስቀልስ የእናትነት ልመናዋ ዛሬም እኛ ልንናፍቀው ይገባል። በእውነት የሕይወታችን ወደብ የእረፍታችን ወደብ ድንግል ማርያም። ስለዚህ አማላጅነቷን ስናይ አስቀድሞ በሉቃስ ወንጌል በምዕራፍ 1 ቁጥር 30 ላይ እንደምናገኘው ቃሉን መልአኩ ቅዱስ ገብርኤል ነው። በእግዚአብሔር ፊት አላት ሞገስን አግኝተሻልና አትፍሪ አላት። አሁን ይሄንን ከአማላጅነት ጋር ምን ያገናኘዋል ልንል እንችል ይሆናል። በመጽሐፍ ቅዱስ አስረጅነት የምንመለከተው እውነት ይኖራል። መልአኩ ቅዱስ ገብርኤል በእግዚአብሔር ፊት ሞገስን አግኝተሻልና አትፍሪ ብሎ ተናገረላት። አሁን ሞገስ ማለት ምን ማለት ነው የሚለውን ቃል እናያለን። ሞገስ ማለት ባለሟልነት፣ ክብር፣ ተሰሚነት፣ ማማለድና ማስታረቅ የሚሉትን ትርጉሞች ይዛል። እናስተውል። ሞገስ የሚለው ቃል ቃል በቃል ሲፈታ ባለሟልነት፣ ክብር፣ ተሰሚነት፣ ማማለድን፣ ማስታረቅን ይይዛል። በመጽሐፍ ቅዱስ ውስጥ ደግሞ በእግዚአብሔር ፊት ሞገስን ያገኙ አባቶች ቅዱሳን ነቢያቱም ብዙውን ጊዜ ስለ ሕዝቡ ሲጠይቁ ሲያማልዱና ሲያስታርቁ ጥያቄያቸውም መልስ አግኝቶ አማላጅነታቸውም ለብዙዎች እንደሚጠቅም መጽሐፍ ቅዱስ ይመሰክራል። ለምሳሌ አባታችን አብርሃም ቅድስት ሥላሴን ካገኘ በኋላ በኦሪት ዘፍጥረት በምዕራፍ 18 ቁጥር 3 ላይ አቤቱ በፊትህ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ አለ። በፊትህ ምን አግኝቼ እንደሆነ? ሞገስን አግኝቼ እንደሆነ ባሪያህን ምን አታድርገኝ? አትለፈኝ። ሞገስ ማለት ምንድነው? አሁን ይሄንን በሥላሴ ፊት ሞገስን ያገኘው አብርሃም ለሰዶም ሕዝብ እኮ ሊያማልድ በማን ፊት ቆሞ ነበረ? በእግዚአብሔር ፊት ቆሞ ነበረ። አዎ በእግዚአብሔር ፊት ገና ቆሞ ነበር ይላል። አብርሃም ቀረበ፣ በውኑ ጻድቁን ከኃጢአተኛው ጋር ታጠፋለህን ብሎ ስለ ሰዶም ሕዝብ እንደገና ምን ማድረግ ጀመረ? ማማለድ ጀመረ። በእግዚአብሔር ፊት ምንን ስላገኘ? ሞገስን ስላገኘ። በዘጸአት 33 ከቁጥር 12 እስከ 19 ላይ እንዲህ የሚል ቃል አለ። ሙሴም እግዚአብሔርን እንዲህ አለው ይላል፣ እነሆ አንተ ይህን ሕዝብ አውጣ ትለኛለህ፣ ከእኔም ጋር የምትልከውን አላስታወቀኸኝም። አንተም በስምህ አወቅኩህ፣ ደግሞም በእኔ ፊት ሞገስን አገኘህ አልኸኝ።
አሁንም በፊትህ ሞገስን አግኝቼ እንደሆነ አውቅህ ዘንድ በፊትህም ሞገስን አገኝ ዘንድ መንገድህን እባክህ አሳየኝ፣ ይህም ሕዝብህ እንደሆነ ተመልከት አለው። ይህም ሕዝብህ እንደሆነ ተመልከት። ለማን ነው የሚለው? ሞገስን ለሰጠው ለእግዚአብሔር። ማን ነው ተናጋሪው? በፊቴ ሞገስን አግኝተሃል። አዎ ተናጋሪው ሙሴ ነው። ለማን ነው የሚናገረው? ሊቀ ነቢያት ሙሴ በፊቴ ሞገስን አግኝተሃል ላለው ለእግዚአብሔር። ስለዚህ እባክህ ይህንን ሕዝብ ተመልከተው ብሎ ሙሴ በእግዚአብሔር ፊት ሞገስን ያገኘው ሙሴ፣ ማማለድ የተሰጠው የማማለድ ጸጋ የተሰጠው ሙሴ እንዲህ አለ። ይሄ በብሉይ ኪዳን የምናገኘው ነው። ዳዊትም እንደዚሁ ነው። በሁለተኛ ሳሙኤል ምዕራፍ 24 ቁጥር 17 እስከ 25 ላይ በእግዚአብሔር ፊት የማማለድ ሞገስ የተሰጠው እኮ ነው። ሞገስ አለው ዳዊት። ያውን በሰባት ጸጋ የተቀባው ነቢይ እግዚአብሔር ልበ አምላክ ቅዱስ ዳዊት የሚመራውን እስራኤልን ያንን ታላቅ ሕዝብ እግዚአብሔር ከቁጣ ሁሉ እንዲሰውርለት በእውነት ደግሞ ይሄን ሕዝብ አታጥፋው፣ የዋህ ነው፣ በእውነት ይሄ ሕዝብ ከሚጠፋ እኔን ብሎ ራሱ ለመስዋዕትነት ሰጥቷል። እግዚአብሔር ደግሞ ቁጣውን በምሕረት መልሷል። የዳዊትን የባሪያውን የአገልጋዩን ልመና ሰምቶ አስተውሉ። በእግዚአብሔር ፊት ሞገስ ያለው ዳዊት እንኳን ይህን ሰርቷል። በአዲስ ኪዳንም የመቶ አለቃው በማቴዎስ 8 ከቁጥር 5 እስከ 8፣ ልጁ የታመመችበት መኮንን በማቴዎስ 9 ቁጥር 18፣ ቅዱሳን ሐዋርያት በሐዋርያት ሥራ ምዕራፍ 5 ቁጥር 12 እስከ 16፣ በሐዋርያት ሥራ ምዕራፍ 19 ከቁጥር 11 እስከ 13። እነዚህ ሁሉ እንግዲህ ምንን አግኝተዋል? ሞገስን። እነዚህ ሁሉ በእግዚአብሔር ፊት ሞገስን ያገኙ እነዚህ ሁሉ አማልደዋል፣ አስታርቀዋል። አማልደዋል፣ አስታርቀዋል። የእግዚአብሔር ልጆች እንግዲህ በእግዚአብሔር ፊት ሞገስን ያገኙ ሁሉ በአማላጅነታቸው እንዲህ ካደረጉ፣ እነዚህ በአማላጅነታቸው እንዲህ ካደረጉ የአምላክ ዙፋን የሆነች ማኅደረ መለኮት ቅድስት ድንግል ማርያም የተሰጣት ሞገስ እንደ እናትነቷ ከሁሉ የበለጠ እንጂ ያነሰ አይደለም። ይሄ እውነት ነው። መቼስ ይሄን ከፍጥረቱ አይምሮ ይሰውራል ማለት ዘበት ነው፣ አውቀን ካልሳት ነው በስተቀር ወይንም ደግሞ የዚህ ዓለም ገዢ ጠላት ዲያብሎስ ሕሊናችንን ካላሳወረው በስተቀር ከሁሉ የበለጠ መሆኑ ለእሷ የተሰጣት የእናትነት ሞገሷ ይሄ አጠያያቂ አይደለም። ከሁሉ የበለጠ ነው። ዘወትር በቀኙ ትቆማለችና ወትቀውም ንግሥት በየማንከ በአልባሰ ወርቅ ወጽሕት ወብርት፣ ንግሥት በቀኝ ትቆማለች እንደተባለው እመቤታችን በክብር በኃይል በሞገስ ተገልጣ እኛን ለማማለድ በልጇ ፊት ትገለጣለች፣ ትቆማለች። በዮሐንስ ወንጌል በምዕራፍ 2 ከቁጥር 1 እስከ 11 ወበህየ ሀለወት እሙ ለእግዚእ ኢየሱስ፣ ሙሽራው አስቀድሞ ስለ ሙሽርነቱ ሲያስብ ቀድማ እሱ ሙሽራ እሆናለሁ አገባለሁ የሚል ሐሳብ ሳይኖረው ድንግል ማርያም ግን ቀድማ በዚያ በሰርጉ ቤት ተገኘች። አያችሁ፣ ይሄ ነዋ። ዛሬም የእናትነቱ አማላጅነት ያስፈልገናል። በጉድለታችን ውስጥ፣ በሐዘናችን ውስጥ፣ በባዶነታችን ውስጥ፣ ግራ በተጋባንበት ሰዓት፣ በተጨነቅንበት ሰዓት፣ ተስፋ በቆረጥንበት ሰዓት እውነተኛ የደስታ መስረሻ የሚስጥር ሙዳይ እንባን አባሽ ሐዘንን አስረሽ የድንግል ማርያም አማላጅነት ያስፈልገናል። በአማላጅነቷ ሁላችንም አማልዳ ከልጇ ከወዳጇ እንድታስታርቀን ፈቃዷ ይሁን። ይሄንን አምነን እንናገራለን። በመጨረሻ የምናየው ሞትን ድል አድርጋ የተነሳች እናትና ወደ ሰማይም ያረገች መሆኗን ነው። ሞትን ድል አድርጋ የተነሳች ወደ ሰማይም ያረገች እናት ነች። ይሄንን ትንሣኤዋና ዕርገቷን ሁልጊዜ በየዓመቱ በነሐሴ ጾም የምንመለከተው አለ አይደለም? ነሐሴ ከነሐሴ 1 እስከ ነሐሴ 16 ድረስ የእናታችን ድንግል ማርያምን ጾመ ፍልሰታ አስበን ከሰባቱ አጽዋማት አንዱ የሆነውን አስበን የምንጾመው ጾም ይሄ ትንሣኤዋንና ዕርገቷን አስበን የምንጾመው ጾም ነው። አስቀድሞ እንግዲህ በዚህ በሁለተኛ ዜና መዋዕል ምዕራፍ 6 ቁጥር 41 ላይ አሁንም አለ ሶሎሞን የእግዚአብሔርን ቤተ መቅደስ ሰርቶ ካነጸ በኋላ ምን አለ? አሁንም አቤቱ አምላክ ሆይ አለ ከኃይልህ ታቦት ጋር ወደ ዕረፍት ተነስ አለው። ከኃይልህ ታቦት፣ ታቦቷ ማናት? አማናዊቷ ታቦት፣ ታቦት ማደሪያ ናት። ማደሪያ ማለት ነው። የአምላክ ማደሪያ ማናት? ድንግል ማርያም ነች። 9 ወር ከ5 ቀን ማኅፀኗን ከተማ ያደረገባት። ሌላው መዝሙረኛው ልበ አምላክ ቅዱስ ዳዊት ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ ይላል። አቤቱ ወደ ዕረፍት ተነስ አለው፣ አንተና የመቅደስ ታቦት። ድንግል ማርያም 3 መዓልት 3 ሌሊት በከርሰ መቃብር አድራ በዕለተ እሁድ ተቀብራ እንግዲህ እሁድን ዋለች፣ ሰኞን ማክሰኞ ተነስታለች። ይሄንን ነው እንግዲህ ክርስቲያን አስረግጣ በየዓመቱ ነሐሴን ስታከብር ይሄ ነው፣ ሌላ ነገር አይደለም። ወላዲተ አምላክ ድንግል ማርያም ትንሣኤዋ ከመ ትንሣኤ ወልዳ፣ ትንሣኤዋ እንደ ልጇ ትንሣኤ ነው። መፍረስ መወሰድ ሲያገኛት ልጇ በሰጣት ልዩ ጸጋ ሞትን ድል አድርጋ ተነስታለች። መጽሐፍ ቅዱስ አስረጃለ። ከተነሳች በኋላም ደግሞ ልክ እንደ ልጇ አርጋለች። ክብር ምስጋና ለአምላካችን ይሁን። ይህን ጸጋ የሰጣት አምላክ ስሙ የተመሰገነ ይሁን። በቃ ይሄንን ትንሣኤዋና ዕርገቷን በመጽሐፍ ቅዱስ አስረጅነት እንናገራለን አስረግጠን። ዛሬም በኦርቶዶክሳውያን ታዲያ አብያተ ክርስቲያናት ዘንድ ለእመቤታችን ለቅድስት ድንግል ማርያም ልዩ የክብር ስፍራ የምንሰጣት ለምንድን ነው ስንል የሰው ልጆችን ለማዳን ወዶና ፈቅዶ ባደረገው አምላካዊ የቸርነት ስራ ውስጥ ድንግል ማርያም ልዩ ድርሻ ስላላት፣ ልዩ ድርሻ ስላላት። ስለ እመቤታችን ስለ ቅድስት ድንግል ማርያም እስካሁን ድረስ የተነገሩትን እነዚህን እውነታዎች ያላመነ፣ ያልተቀበለ፣ ያልመሰከረ፣ ለምስጋና ራሱን ያላዘጋጀ አራት ኪሳራዎችን ይከስራል። አራት ኪሳራዎችን ይከስራል። ይሄንን እውነት መደምደሚያችን ይሄ ነው። አሁን የገለጽነውን እውነት በመጽሐፍ ቅዱስ አስረጅነት የገለጽነውን እውነት ይሄንን ያላመነ፣ ያልመሰከረ፣ ያልተቀበለ፣ ስለዚህ ራሱን ለምስጋና ያላተጋ አራት ነገር ይከስራል። የመጀመሪያው ኪሳራ እግዚአብሔርን ማጣት ነው። ማንን ማጣት? እግዚአብሔርን ማጣት። የእግዚአብሔር ልጆች፣ ሰው ባለጸጋ ሆኖ ገንዘብ ሊያጣ ይችላል። ባለጸግነቱ ከቀን ብዛት ሊነፈገው ይችላል። በስልጣን ላይ ያለ መሪ አስተዳዳሪ ከስልጣኑ ሊወርድ ይችላል። ስልጣኑን ሊያጣ ይችላል። ይሄም ባለስልጣን የነበረው መሪ ስልጣኑን ተነጥቆ እንደገና ወይንም ደግሞ የአገልግሎት ዘመኑን ቢጨርስ መኖር አይችልም አይባልም። መኖር ይችላል። ዛሬ በዓለማችን ላይ ታላላቅ መሪዎችን ስንመለከት ትላንትና ቡሽ ነበረ፣ ዛሬ ኦባማ ተመርጧል። ስለዚህ ቡሽ ወረደ፣ ዛሬም አለ። ሰው ግን ስልጣኑን ቢያጣ፣ ባለጸግነቱን ቢያጣ፣ እውቀቱንም ቢያጣ ሊኖር ይችላል። እግዚአብሔርን አጥቶ ግን መኖር ይቻላል ወይ? እግዚአብሔርን ማጣት ማለት በነፍስ መሞት ነው፣ ከእግዚአብሔር መለየት። ስለዚህ የመጀመሪያው ኪሳራ እግዚአብሔርን ማጣት ነው። ለምን ቢባል ከእመቤታችን ከቅድስት ድንግል ማርያም ጋር ማ ስላለ? እግዚአብሔር ስላለ። መልአኩ ቅዱስ ገብርኤል በሉቃስ ወንጌል ምዕራፍ 1 ቁጥር 28 ላይ በእውነት ደስ የተሰኘሽ ደስተኛይቱ ድንግል ሆይ ደስ ይበልሽ እግዚአብሔር ከአንቺ ጋር ነውና ነው ያላት እኮ። እግዚአብሔር ከእርሷ ጋር። ስለዚህ ድንግል ማርያምን ይሄንን እውነቷ የተነገረውን ስለ እርሷ እውነት አምኖ ያልተቀበለ እግዚአብሔርን ያጣል። ከድንግል ማርያም ጋር ማ ስላለ? እግዚአብሔር ስላለ። ሁለተኛው ኪሳራ ምንድን ነው ስንል ከጸጋ ይራቆታል። የጸጋው ሰጪ ባለቤት እግዚአብሔር መንፈስ ቅዱስ ነው። በእውነት ከጸጋ ይራቆታል። እኔ ይሄንን እውነት ስናገር በመጽሐፍ ቅዱስ አስረጅነት ነው። በጸጋ መራቆት ይሄ ኪሳራ ነው። አዳም የልጅነቱን ጸጋ አጥቶ ያንን ለማስመለስ 5500 ዘመን ነው የፈጀበት። አያችሁ፣ ከልጅነት ጸጋ ውስጥ ወጥቶ ማለት እኮ ነው። ድንግል ማርያምን ይሄንን እውነት አምኖ ያለመቀበል ስለ ድንግል ማርያም ከጸጋ ይራቆታል። ሁለተኛው ኪሳራ ይሄ ነው። ኤልሳቤጥም ይላል የማርያምን ሰላምታ በሰማች ጊዜ ጽንሱ በማህፀኗ ውስጥ ዘለለ፣ በኤልሳቤጥም መንፈስ ቅዱስ መላባት ይላል ሉቃስ 1:41 ላይ። መንፈስ ቅዱስ ተለይቷት ትኖር የነበረች ሴት ማለት አልነበረም። ከዚያ በፊት መንፈስ ቅዱስ አልነበራትም ማለት ነው በኤልሳቤጥ ላይ አይደለም፣ በቅድስት ኤልሳቤጥ ላይ። ነገር ግን የተሰወረውን ምስጢር ተገለጸላት። በእውነት ያልነበራት ጸጋ ተሰጣት። ለዚህ እኮ ነው በእውነት አንቺ ከሴቶች መካከል ተለይተሽ ምን ሆንሽ ነሽ አላት፣ የተባረክሽ ነሽ አለቻት። የማኅፀንሽን ፍሬ ብሩክ ነው አለች። የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆናል? በምን አውቃ? ይሄን ምስጢር ስለገለጸላት። ይሄ ጸጋ እኮ ነው። መንፈስ ቅዱስ የተሰወረውን ምስጢር ይገልጻል። የራቀውን ምስጢር ያቀርባል። የረቀቀውን ምስጢር ያጎላል። ስለዚህ ኤልሳቤጥ በዚህ ጸጋ ተመላች ማለቱ ነው። እመቤታችን ድንግል ማርያም የአምላክ እናቷ እንደሆነች ተናገረች። ለእመቤታችን ለድንግል ማርያም የእርሷ ክብር ከድንግል ማርያም ክብር ያነሰ እንደሆነ የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆናል? ሌላው የሰላምታሽን ድምፅ በጆሮዬ በሰማሁ ጊዜ በማኅፀኔ ውስጥ ያለው ጽንሱ የ6 ወር ውሽል መጥምቀ መለኮት ቅዱስ ዮሐንስ በፍጹም ደስታ ሰገደ። ለኔ በውስጥሽ ላለው ለልጅሽ የአምልኮትን ስግደት ለአንቺ የጸጋ ስግደትን አቀረበ ብላ ማመሰከረች ቅድስት ኤልሳቤጥ። ስለዚህ ከዚህ ጸጋ እንራቆታለን። ከጸጋ መራቆት የከበደ ምንድነው? ይሄ በደል ነው። በቃ ይሄ መረገም ነው። ኪሳራ ይሄ እኮ ነው። በቃ ኪሳራ። ሁለተኛው ኪሳራ ከጸጋ መራቆት ነው። ሶስተኛው ከትውልድ ሁሉ እንለያለን። ትውልድ አንባልም። ትውልድ አለመሆን፣ ትውልድ አይደለህም መባል፣ ይሄም ሶስተኛው ኪሳራ ነው። ለምን ቢባል በሉቃስ 1:48 እና 49 ላይ ድንግል ማርያም ምንድን ያለችው? ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ምን ይሉኛል? ብፅዕት ይሉኛል አለች፣ ያመሰግኑኛል። ለኔ ይሄንን ምስጋና ይሄን ውዳሴ የተሰጠኝን ልዩ አው ንጽህናውን ቅድስናውን ድንግልናዬን አምኖ ያልመሰከረ ትውልድ አይደለም አለች ራሷ። ትውልደ ካም፣ ትውልደ ሴም፣ ትውልደ ያፌት አይባልም፣ ከዚህ ትውልድ ይወጣል። ይሄስ ሶስተኛው ኪሳራ ከባድ ነው። ሰው ሰው አይደለህም ከተባለ ምን ሊሆን ነው ታዲያ? በእግዚአብሔር አርአያና አምሳል የተፈጠረ የሰው ልጅ ከሰውነቱ ጎዳና ሲወጣ፣ ከሰውነት ባህሪ አይደለም ተብሎ ሲገለል፣ ይሄ ሶስተኛው ኪሳራ ነው። አራተኛው የእግዚአብሔርን አደራ እንበላለን። ኪሳራ ነው የእግዚአብሔርን አደራ መብላት። ሰው የሰውን አደራ ቢበላ እኮ ነገ ተነጎዳ ሊመልሰው ይችላል እየተባለ ጊዜ እየተሰጠው ይጠበቃል። አይጠበቅም? ይጠበቃል። ሰው የእግዚአብሔርን አደራ ከበላስ ወገኖቼ ዛሬ ልጅነታችንን እኮ በአጽንኦት መጠበቅ እያቃተን ነው። ቤዛዊተ ዓለም እናታችን ድንግል ማርያም በዕለተ ዓርብ በዘመነ ማርቆስ፣ ዕለቱ እንግዲህ በዘመነ ማርቆስ ወሩ ወርኃ መጋቢት ቀኑ 27 ያኔ በእርጥብ እንጨት ላይ በማእከለ ምድር ቀራንዮ ውእቱ ነሥአ ደዌነ ወጾረ ሕማመነ እንዳለው በእውነት ደዌያችንን ተቀበለ፣ ሕመማችንን ተሸከመ፣ ተጨነቀ፣ ተሰቃየ፣ አፉን እንኳን አልከፈተም። እርቃኑን ዋለ፣ እንደ ፍየል ብራና ሌጦ ተወጠረ። ይሄ ብቻ አልነበረም። አልቦ ዘየዐቢ ወይኄይስ እምዝ ፍቅር፣ ይሄንን ልዩ ፍቅር ራሱን ስለ ወዳጆቹ አሳልፎ ከመስጠት የበለጠ ፍቅር የለምና ይሄንን ፍቅር አየንበት። ስለዚህ ያኔ በዕለተ ዓርብ ከደቀ መዛሙርቱ አንዱ ከእናታችን ከወላዲተ አምላክ ከድንግል ማርያም ጋር በመሆን የጌታ ወዳጅ የሆነው ወንጌላዊ ቅዱስ ዮሐንስ ከእግረ መስቀሉ ስር ነበረ። በዚያ በቀራንዮ በቅዱስ ዮሐንስ ወንጌላዊ አማካኝነት እንግዲህ ለዓለም ሁሉ እናት ሆና ድንግል ማርያም በምን ተሰጠች? በጸጋ ተሰጠች። ስለዚህ የእግዚአብሔር አደራ ነች ማለት ነው። ዮሐንስ ከዚህም በኋላ ምንድን ነው የሚለው? ዮሐንስ ወንጌል ምዕራፍ 19 ቁጥር 27 ላይ መድኃኒታችን ኢየሱስ ክርስቶስ በመልዕልተ መስቀል ላይ ሆኖ ከዚህም በኋላ ደቀ መዝሙሩን አለው፣ ዮሐንስን ነው፣ እናትህ እነኋት አለው። ከዚያችም ሰዓት ጀምሮ ደቀ መዝሙሩ ተቀብሎ ወደ ቤቱ ወሰዳት። ድንግል ማርያም ከወንጌላዊው ከቅዱስ ዮሐንስ ወልደ ነጎድጓድ ጋራ ስንት ዓመት ቆየች? 15 ዓመት ቆየች። 15 ዓመት ቆየች። የእግዚአብሔር ልጆች አስተውሉ። 15 ዓመት ነው የቆየችው በዮሐንስ ቤት። በዮሐንስ ቤት 15 ዓመት ቆየች። የእግዚአብሔር ልጆች፣ ስለዚህ የአደራ እናታችን ናት። ወላዲተ አምላክ ድንግል ማርያም የአደራ እናት ሆና ተሰጠችን። የአደራ እናት ሆና ተሰጠችን። ስለዚህ ለዮሐንስ እኮ እናት አልነበረው ማለት አይደለም። በስጋ የወለደችው እናት አለችው። ዮሐንስ በስጋ የወለደችው እናት አለችው። ይሄን እናምናለን። እሷም ግን ምን አታውቅም? ልመናን አታውቅም። በማቴዎስ ወንጌል በምዕራፍ 20 ቁጥር 20 ላይ የዮሐንስ እናት ልመናን አታውቅም ነበር። ሞትን ነበር ለልጆቿ የለመነችው። ወደ ጌታ መጥታ ዮሐንስን በቀኝ ያዕቆብን በግራ አስቀምጥልን። ይሄ ማለት ለሁለቱ ልጆቿ ሞትን ነው የናፈቀችው። ማን? የዮሐንስ እናት። ስለዚህ ጌታ ምን አለው? ዛሬ ደቀ መዝሙሬ ዮሐንስ ሆይ እንደዚያ እንደተነቀፈችው እናትህ ሳትሆን ይህቺ እናትህ እናትህ ናት። ልመናን ታውቃለች። ሞትን አይደለም ሕይወትን የምታሰጥህ እናትህ እሷ ነች። እንባህን የምታብስ እናትህ እሷ ነች። በእውነት ልመናን ታውቃለች። ፊት የማያስመልስ አንገት የማያስቀልስ ልመና አላት። ጠይቃ መልስ ታገኛለች። ሳትለምንም ትደመጣለች። እናቴን ሰጥቻለሁ። ዛሬ የዮሐንስ ወንጌላዊውን ጥቅስ እጠቅሳለሁ፣ የዮሐንስን ወንጌል ይዤ እሄዳለሁ፣ እሰብካለሁ የሚል ምዕራፍና ቁጥሩን የሚጠቅስ ሰባኪም ከሆነ ምናልባትም ዛሬ በክርስቶስ ስም እናምናለን የምንል መጀመሪያ ጌታን ተቀበለው ሳይሆን ድንግል ማርያምን ይዘናታል። መጀመሪያ ስለ ክርስቶስ ለመናገር፣ ስለ እርሱ አዳኝነት፣ ስለ ነገረ ድህነቱ ለመስበክ ድንግል ማርያምን አምኖ መቀበል ያስፈልጋል። ዮሐንስ ወሰዳት ወደ ቤቱ ደስ እያለው። እናት እኮ ጌታ እኮ አዳኝ ነው፣ አጽናኝ ነው፣ ሁሉ ነገር ነው። እሱ ሁሉ ነገር መሆን እየቻለ ምን ነበር ያለው ለዮሐንስ? እነኋት እናትህ ያዛት ውሰዳት አለው። ዮሐንስ ደስ ብሎት ይዟት ገባ። ስለዚህ ዮሐንስ የተቀበላትን እናት ተቀብለናል ዛሬ እኛ። የእግዚአብሔርን አደራ መብላት አራተኛው ኪሳራ ነው። ስለዚህ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የቅድስተ ቅዱሳን የንጽሕተ ንጹሐን ወላዲተ አምላክ የድንግል ማርያም የአስራት ልጆች፣ ዛሬ ስለ እናታችን ስለ ድንግል ማርያም፣ ስለ እርሷ አመራረጥ፣ ስለ እርሷ ንጽሕና፣ ድንግልና፣ ክብርና ምስጋና የጸጋ ስግደት የሚገባት መሆኗን፣ የአምላክ እናትነቷን፣ ሌላው ደግሞ በእውነት እንደገና አማላጅነቷን፣ ሞትን ድል አድርጋ ተነስታ ወደ ሰማያት ማረጓንና በመጨረሻ በእኛ በኦርቶዶክሳውያን አብያተ ክርስቲያናት ዘንድ ልዩ የክብር ስፍራ ለምን እንደምንሰጣት እነዚህና እንደነዚህ የመሳሰሉትን እግዚአብሔር መንፈስ ቅዱስ እንደወደደ አስረግጦ አስተምሮናል። በክፍል አንዱ ትምህርታችን ላይ እዚህ ድረስ ተነጋግረናል። እግዚአብሔር መንፈስ ቅዱስ እንደረዳን መጠን ቀጣይ ደግሞ በክፍል ሁለቱ ትምህርት እስክንገናኝ ድረስ እስካሁን ድረስ የረዳን የመከረን ያስተማረን የአባቶቻችን የቅዱሳን አምላክ ልዑል እግዚአብሔር ስላደረገልን ነገር ሁሉ ሚስጥሩን ስለገለጸልን ስሙ የተመሰገነ ይሁን። በእውነት የእግዚአብሔር ቸርነት የእናታችን የወላዲተ አምላክ የድንግል ማርያም አማላጅነት፣ የቅዱሳኑ ጸጋና በረከት በእኔም በእናንተም ላይ ለዘላለሙ ጸንቶ ይኑር። የአበው በረከታቸው፣ ድል የማትነሳ ረድኤታቸው፣ ጥርጥር የሌለባት ንጽሕትና ቅድስት ኦርቶዶክሳዊ ተዋሕዶ ሃይማኖታቸው ከሁላችን ጋር ጸንታ ትኑር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ኪዳነ ምሕረት የምሕረት አማላጅ።